ሰላም፣ እንደምናችሁ። ዛሬ ደግሞ quadratic equation ኦችን solve ለማድረግ ከምንጠቀምባቸው መንገዶች ውስጥ አንዱ የሆነውን factorization ን እናያለን። ዛሬም እንደ ሁልጊዜው እንድትጽፉ ጋብዛችኋለሁ። Factorization ማለት እንደዚህ አይነት x square minus four x ይህን የሚመስል quadratic expression አይተን ማን እና ማን ተባዝተው እንደሰጡት መገመት ማለት ነው። ወይም ተባዝተው የሰጡትን linear term ኡ linear expression ኦች ማን እንደሆኑ መፈለግ ማለት ነው። እና በፊት በፊት መጀመሪያ linear ኦችን አባዝተን አልነበረም ወደዚህ የሄድነው፣ quadratic ን ያገኘነው። አሁን ደግሞ የእሱን ግልባጭ quadratic expression ኑን ስናይ ማንና ማን ተባዝተው እንደሰጡት መገመት ማለት ነው። Factorize ማድረግ ማለት እና factorize ስናደርግ ከ quadratic expression ተነስተን ወደ ተባዙ linear ኦች እንሄዳለን። ምክንያቱም የ expression ኦቹ ላይ ያለው x exponent ኡ አንድ ነው አይደል? ሁለቱም ላይ እያንዳንዳቸው ላይ x አንድ ነው፣ እዚህም ላይ x አንድ ነው ማለት ነው። እና factorization ማለት ተባዦቹን ማወቅ ማለት ነው። ማንና ማን ተባዝተው የተሰጠንን quadratic expression እንደሰጡን ማወቅ ማለት ነው። ማለት መፈለግ ማለት ነው። እና ታዲያ እነዚህ እንዴት አድርገን እንፈልጋለን ሲባል አንዱ መንገድ የጋራ term ካላቸው መፈለግ ማለት ነው። ለምሳሌ የተሰጠን x square plus six x ቢሆን እና ይሄንን factorize አድርጎ ተብለን ቢሆን ይሄ x square plus six x የሚለው expression ሁለት term ኦች ያሉት አይደለም? x square እና six x በመደመር ምልክቱ ግራ እና መደመር ምልክት ቀኝ ያሉት ማለት ነው። እና እነዚህ ሁለቱም term ኦች ላይ ሁለቱም ላይ ያለ ነገር ፈልጋለሁ። እና ሁለቱም ላይ ልብ ብለን ካየን x አለ አይደለም? የመጀመሪያውም term ላይ x አለ፣ ሁለተኛው term ላይም x አለ። ስለዚህ እያንዳንዱን term ወስጄ በ x አካፍለዋለሁ። እና የመጀመሪያውን term በ x ሳካፍል x square ሲካፈል ለ x x ይሰጠኛል። ሁለተኛውን term ደግሞ six x የሚለውን ከዛ መደመር አለ፣ ከዛ ደግሞ six x የሚለውን ደግሞ በ x ባካፍል ስድስት x ሲካፈል ለ x ስድስት ይሰጠኛል አይደለም? እና በዚህ መልክ ሁለት linear ኦች ላይ ደረስን ማለት ነው። x ም exponent ኡ አንድ ነው፣ x plus six ም exponent ኡ አንድ ነው እና የተባዙ linear ኦች ያገኘን ማለት ነው። ከ x square plus six x ተነስተን ከ quadratic ተነስተን ወደ linear ደረስን ማለት ነው። ስለዚህ factorize አድርገን ጨረስን ማለት ነው። ይሄንንም አሳምረን ስንጽፈው x square plus six x ተባዝቶ ሲጻፍ x plus six ይባላል ማለት ነው። እነዚህም ደግሞ እያንዳንዳቸው ተባዦች x ን ለብቻው x plus six ን ለብቻው የተባዙት ነገሮች እያንዳንዳቸው factor ይባላሉ። Factorize አድርገን ስላገኘናቸው ማለት ነው። እና ይሄ quadratic expression x square plus six x የሚባለው ሁለት factor አገኘ ማለት ነው። Factorize ሲደረግ እና የጋራ ነገር ካላቸው አይተን factorize ከማድረጊያ መንገዶች ውስጥ አንዱ ነው ማለት ነው። የጋራ ነገር እንዳላቸው ማየት። ሌላው መንገድ ደግሞ ማለትም የጋራ ነገር ከሌላቸው፣ ይሄ አሁን የጋራ ነገር ካላቸው አይደለም የሚሰራው። ሌላው መንገድ ደግሞ የጋራ ነገር ከሌላቸው ለምሳሌ x square minus five x plus four ተብሎ ቢሰጠን እንደ ቅድሙ ሶስቱም እዚህ ጋ አሁን ሶስት term ኦች ያሉን አይደል? በመቀነስ ምልክት በግራ በመቀነስ ምልክት እና በመደመር ምልክት መካከል እንዲሁም ከመደመር ምልክት በኋላ ሶስት term ኦች አሉ። ሶስት term አለ እና እነዚህም እያንዳንዳቸው ሶስቱም ላይ ያለ እንደ ቅድሙ x አለ ብለን ማለት አንችልም። ምክንያቱም አንደኛው ላይ x አለ፣ ሁለተኛው ላይ x አለ፣ መጨረሻው ላይ ግን x የለም፣ አራት ብቻውን ነው። ስለዚህ እንደ ቅድሙ ትንሽ common ያለ ሁሉም ጋር ያለ ነገር ማውጣት ይከብዳል ነው። የዚህን ጊዜ ሌላ መንገድ እንጠቀማለን። አሁን የምንጠቀመው መንገድ መጀመሪያ ተባዝቶ አራት የሚሰጥ ነገር መፈለግ ነው። ተባዝቶ አራት የሚሰጡ ቁጥሮችን መፈለግ ነው መጀመሪያ የምንጠቀምበት የምንፈልገው ነገር ነው። የዘዴው አንዱ አካሄድ ተባዝተው አራት የሚሰጡ ቁጥሮችን መፈለግ ነው። ተባዝተው በጥግ በኩል ያለውን ቁጥር ባዶ ብቻውን የሆነውን ቁጥር የሚሰጡን ነገር መፈለግ ማለት ነው። እና እንደዚህ ሳደርግ positive ም negative ም እያሰብኩ ነው። ይህ ማለት ምን ማለት ነው? ለምሳሌ አንድ ጊዜ አራት፣ አንድና አራት ተባዝተው አራት ይሰጣሉ አይደል? በተመሳሳይ negative አንድ እና negative አራትም ተባዝተው አራት ይሰጣሉ። ይህ ማለት ነው። እኔ positive ንም negative ንም እያሰብኩ ስል ያንን ማለቴ ነው። እና ተባዝተው አራት የሚሰጡ ቁጥሮች አንድና አራት፣ negative አንድ እና negative አራት፣ እንዲሁም ሁለት እና ሁለት፣ ተመሳሳይ ደግሞ negative ሁለት እና negative ሁለት ብለን እንደዚህ እስከ መጨረሻው እንዘረዝራቸዋለን ተባዝተው አራት የሚሰጡት። አሁን ደግሞ ተደምረው negative አምስት የሚሰጡትን እንፈልጋለን። ከነዚህ ከአራት ውስጥ ተደምረው negative አምስት የሚሰጡ እንፈልጋለን። ደምረው የመካከለኛውን term coefficient ወይም መካከል ላይ ያለውን ከ x አጠገብ ያለውን ቁጥር negative አምስት የሚሰጡ እንፈልጋለን። ከማን ውስጥ? ቅድም ከዘረዘርናቸው ውስጥ፣ ከተባዦች ውስጥ አንድ፣ አራት እነዚህ ብለን አራት ከዘረዘርናቸው ጥንድ ጥንድ ቁጥሮች ውስጥ ተደምረው negative አምስት የሚሰጡትን እናያለን እንፈልጋለን ማለት ነው። አንድና አራት ተደምረው አምስት ነው የሚሰጡት፣ negative አምስት አይሰጡም። ስለዚህ አይሆንም። Negative አንድ እና negative አራት ይሆናሉ። ምክንያቱም negative አንድ ሲደመር negative አራት negative አምስት ነው የሚሰጠኝ። ያው ሁለት እና ሁለት አራት ነው፣ negative አምስት አይሰጥም። Negative ሁለት እና negative ሁለት negative አራት ነው እንጂ negative አምስት አይሰጥም። ስለዚህ ያለን ምርጫ አንዱ ብቻ ነው ማለት ነው። Negative አንድ እና negative አራት። አሁን አንድ ጊዜ ይቺን ቁጥር እነዚህን ቁጥሮች ካገኘን በኋላ x square minus five x plus four የሚለው ላይ ወስደን ይቺን የመካከለኛዋን term በትነን እንጽፋታለን። X ይኸውም x square ከዛ በኋላ minus five x በሚለው ፈንታ minus one x minus four x ብዬ ጽፋታለሁ ማለት ነው። Minus one x minus four x ጠቅላላ negative five x ይሰጣል አይደል ተደምሮ። ስለዚህ expression ኑን አልቀየርኩትም። ይሄና ይሄ ዋጋቸው እኩል ነው አይደል? ግን እንደዚህ የማድረግ advantage ኡ እንደ ቅድሙ አራት term እንደ ቅድሙ ሶስት term ሳይሆን ሶስት term ሆኖ ሶስቱም የጋራ የሌላቸው ሳይሆን አራት term ይሰጠኛል። ታዲያ አንድ ጊዜ ይቺን አራት term ደግሞ ካገኘው በኋላ ሁለት በሁለት አድርጌ እንደዚህ ሳያቸው አሁን እያንዳንዱ ቅንፍ ውስጥ ያሉት term ኦች የጋራ አላቸው። ምሳሌ የመጀመሪያው ቅንፍ ላይ x የጋራ ነው። ሁለተኛው ቅንፍ ላይ ደግሞ ቢያንስ አራት የጋራ ነው አይደለም? ስለዚህ አቀለለልኝ ማለት ነው። ሁለት በሁለት እንዳደረገው ጠቀመኝ ማለት ነው። እቺ negative አምስት የምትለዋ ሁለት ቦታ መስበራችን ጥቅሙ ሁለት በሁለት ለመስራት ነው። እና አሁን አንድ ጊዜ ሁለት በሁለት ከደረስን በኋላ እዛ ጋር ከደረስን በኋላ የጋራ ያላቸውን እያወጣን እናያለን ማለት ነው። የመጀመሪያው ቅንፍ ውስጥ ሁለቱ term ኦች እዚህም ላይ x አለ፣ እዚህም ላይ x አለ። ስለዚህ ያቺን ተጠቅሜ x ን አወጣና በ x አካፈልኩኝ ማለት ነው። የመጀመሪያውን term በ x አካፍለው x square ሲካፈል ለ x x ይሰጠኛል አይደለም? ሁለተኛው term ደግሞ negative one x ነው። Negative one x ሲካፈል ለ x ደግሞ negative one ይሰጣል አይደለም? እዛ ማለት ነው የመጀመሪያውን ቅንፍ ጨረስን ማለት ነው። አሁን ደግሞ ሁለተኛውን ቅንፍ ለመስራት ሁለተኛው ቅንፍ ላይ ደግሞ ከፈለግን አራትን common አድርገን ማውጣት እንችላለን። አራትን common አድርገን ካወጣን የመጀመሪያው term negative four x ሲካፈል በአራት negative x ይሆናል። ግን ነገሮችን ለማቅለል እና negative x ላለማግኘት ዝም ብሎ ቀጥታ x ለማግኘት ከ x አጠገብ ባለው ቁጥር በ negative አራት እናካፍለዋለን። አራት አሁንም በ negative አራት ስለሚካፈል በሂሳብ ደረጃ ቢያንስ ቁጥሩ ይካፈልልናል። ነጥብ ያለው ቢያንስ አናገኝም እና በ negative አራት ባካፍለው ጽድት ብሎ x እንዲቀርልኝ ብዬ ነው ማለት ነው። እዚህ ጋር በ negative አራት ያካፈልኩት። በ negative አራት ሳካፍል የመጀመሪያው term negative four x ሲካፈል negative four x ይሰጠኛል አይደል? x ጽድት ብላ መጣችልኝ ማለት ነው። Plus minus ሳይኖራት plus። ሁለተኛው term ደግሞ አራት ነው። አራትን ደግሞ በ negative አራት ሳካፍል አራት ሲካፈል negative አራት ያው አንዱ positive እና አንዱ negative ስለሆነ negative አንድ ይሰጠኛል አይደል? አራት ለአራት አንድ፣ ግን ደግሞ አንዱ positive አንዱ negative ስለሆነ negative አገኘው ማለት ነው። እና በዚህ መልክ ሁለተኛውን ቅንፍ ጨረስኩ ማለት ነው። ይሄንና ይሄንን ቅንፍ ጨረስኩ ማለት ነው። አሁን እዚህ ጋር ልብ ብለን ካየን ሁለት term ኦች አሉ። ይኸውም term የሚያስብለው ከ plus እና ከ plus ወይም ከ minus sign በግራ ወይም በቀኝ መገኘት አይደለም። ስለዚህ እዚች ጋር ያለችን minus sign ይቺ ነች። ከእሷ በግራ x times x minus one፣ ከዚች minus sign በቀኝ ደግሞ four times x minus one አለኝ ማለት ነው። እና አሁን ስንት term አለኝ? ሁለት term አለኝ ማለት ነው። እና እነዚህ ሁለት term ኦች ላይ አሁንም ልክ እንደ ቅድሙ የጋራ አወጣለሁ። ሁለቱም ላይ ያለ ምንድን ነው? ከዚች ከ minus ምልክት ምናልባት በሌላ color ብጽፍ ሞቅ ትል ይሆናል። ከዚች ከ minus ምልክት በግራም በቀኝም ያለ ነገር ምንድን ነው ብለን ካየን ከ minus ምልክቷ በግራም በቀኝም x minus one እንዳለ እናያለን። ስለዚህ x minus one የጋራ ነው ማለት ነው ለእነዚህ ሁለት term ኦች፣ ለዚህ term እና ለዚህ term x minus one የጋራ ሁለቱም ላይ ያለ ነገር ነው ማለት ነው። ስለዚህ ልክ በቅድሙ አካሄድ በ x minus one ባካፍል የመጀመሪያውን term አንድ ላይ መሆናቸው እንዲታወቅ ብዬ ነው ቅንፍ ያደረግኩት። በ x minus one ባካፍል የመጀመሪያውን term x times x minus one ሲካፈል ለ x x ይሰጠኛል አይደለም? የመጀመሪያዋ term ላይ ነች። አሁን ደግሞ ሁለተኛው term ላይ ሄጄ ሁለተኛውን term negative four ሲባዛ በ x minus one የነበረውን በ x minus one ባካፍለው negative four ይቀረኛል አይደል? Negative four ይቀረኛል አይደል? አሁን በመጨረሻ ምንም plus minus ምናምን የሌለበት የተባዛ term ላይ ደረስኩኝ ማለት ነው። የተባዙ expression ኦች ያገኘው ማለት ነው። ሁለት የተባዙ እና እዚህም ጋር ደግሞ ልብ ብለን ስናያቸው ሁለቱም expression ኦቼ ላይ x minus one ም x minus four ም እያንዳንዳቸው exponent ኣቸው አንድ ነው አይደል?
ስለዚህ የተባዙ ብቻ ሳይሆን እያንዳንዳቸው ደግሞ linear ላይ ደረስኩኝ ማለት ነው። እንግዲህ factorization ማለት ይሄ አይደል ታዲያ? እዚህ factorize አደረግነው ማለት ነው። አሳምረን ስንጽፈው x square minus 5 x plus 4 እኩል ይሆናል x minus 1 times x minus 4 ብለን እንጽፋለን ማለት ነው። እና ይህ ማለት x minus 1 ሲባዛ x minus 4 ብናደርግ የምናገኘው x square minus 5 x plus 4 ነው እንደማለት ነው። ወይም ደግሞ x square minus 5 x plus 4 ን የሰጡን x minus 1 እና x minus 4 ናቸው ማለት ነው ተባዝተው። እና ይሄ አገኘን ማለት ነው፣ ማግኘት ቻልን ማለት ነው። Common የሌለው ቢመስልም የሆነ መንገድ ፈልገን ማንና ማን እንዳባዙ ታወቅን ማለት ነው። ታዲያ ይሄ መንገድ እንዴት ይሰራል? ለምንድን ነው የሚሰራው? ወይም ልብ ብለን አይተን ከሆነ መጀመሪያ ላይ በተለይ ስንጀምር ተባዝተው አራት ምናምን ሲባል የሆነ እንደ እንቆቅልሽ አይነት ነገር ይመስላል። እና ይሄ መንገድ ለምን ይሰራል ከተባለ ቁጥሮችን ሁለት expression ኦችን አባዝተን እናየዋለን ለምን እንደሚሰራ። እንደዚህ አይነት መሰል ቁጥሮች ለምሳሌ x plus 2 እና x plus 3 ብንወስድ እንዴት እንዴት አድርገን እና የምናባዛቸው እኔ x plus 2 times x plus 3 ሲባዛ መጀመሪያ አረንጓዴውን መስመር በመከተል x ን የመጀመሪያውን ቅንፍ ላይ ያለውን x ሁለተኛው ቅንፍ ላይ ካለው x ጋር እናባዛለን አይደል? ይኸውም x square ይሰጠናል። ከዛ ደግሞ ቀዩን መስመር በመከተል መጀመሪያው ቅንፍ ላይ ያለውን x ሁለተኛው ቅንፍ ላይ ካለው ቁጥር ጋር እናባዛዋለን። እሱም 3 x ይሰጠናል። አሁን የመጀመሪያው ቅንፍ ላይ ያለው x ከሁለቱም term ኦች ጋር ስለተባዛ ወደ ሁለት ደግሞ እሻገራለሁ። ይቺን ሁለት ደግሞ የመጀመሪያ ቅንፍ ላይ ያለችው ሁለተኛ ቅንፍ ላይ ካለው x ጋር አባዛታለሁ። ቢጫውን መስመር ተከትዬ ማለት ነው። እሱም 2 x ይሰጠኛል። እና በመጨረሻ ደግሞ ቁጥሮቹን ሁለት እና ሶስትን ነጩን መስመር ተከትዬ አባዛቸዋለሁ። እሱም ስድስትን ይሰጠኛል አይደል? እና አሁን እዚህ ጋር ልብ ብለን ካየን ይቺ ስድስት የተገኘችው ቁጥሮቹ ተባዝተው ነው። ሁለትና ሶስት የሚሉት ቁጥሮች ተባዝተው ነው አይደል? እነሱን ቁጥሮች ደግሞ ወስጄ ስደምራቸው አምስት ይሰጣሉ። ከዚህ ጋር 3 x plus 2 x ተደምረው 5 x እንደሰጡ ይቺ የመካከለኛው element ደግሞ የመጣችው three እና two ከመደመራቸው ነው አይደል? ስለዛ ያንን በማስተዋል ያንን በማየታችን ነው ስናባዛ እንዴት እንደሚሄድ ስላየን ያቺን ተጠቅመን ነው ማለት ነው። መጀመሪያ ተባዝቶ ስድስት ከዛ ደግሞ ተደምሮ አምስት የሚሰጥ የምንፈልገው ማለት ነው።